እኮ ተጫወቱበት። ማስታወቂያ እናሰራሃለን ክፍያው 5000 ብር ነው ብለው ወስደው አዲስ ቋንቋ ነው ዝም ብለህ የምንልህን በላሉት። ካሜራ ደቀኑ። እኟክ እኟክ ሯክ ሯክ በላሉት። ጠንክር 5000 ሊበላ እኟክ እኟክ ሯክ ሯክ ይላል። አ ጠበቅ አድርገው ይሉታል። እኟክ እኟክ ሯክ ሯክ አይደለም፣ አትቸኩል፣ ቀስ ብለህ ይሉታል። እኟክ እኟክ ሯክ ሯክ በፍጹም ግማሽ ቀን ሙሉ ቀኑ ሙሉ እኟክ እኟክ ሯክ ሯክ ሲል ውሎ መጨረሻ ላይ አልቻልክም አሉት። ትርጉሙ ግን ምንድን ነው ሲላቸው ሰርተህ ብላ፣ ቁም ነገር ያለው ነገር ሰርተህ ብላ አሉት።
ሴክስ ፍቅር አይደለም። አብሮ ጊዜ ማሳለፍም ፍቅር አይደለም። ረዥም ሰዓት ከልክ በላይ ማውራትም ፍቅር አይደለም። እወድሻለሁ፣ አፈቅርሻለሁ ማለትም እንኳን ፍቅር አይደለም። ፍቅር ፍጹም መጥፎ ማንነትሽን ያወቅኩ ቀን እንደ ቀድሞ በተመሳሳይ መንገድ ስወድሽ ነው። ፍቅር ማለት ምንም ጊዜ በሌለኝ ሰዓት ለአንቺ የሚሆን ጊዜ አለማጣት ነው። ፍቅር ዓይን ያወጣ የሚይዝና የሚያረጋጋ ረቂቅ የፈጣሪ ስጦታ ነው። ፍቅር ሰዎች ስለ አንቺ የሚያወሩት ሁሉ መጥፎ ሲሆን መልካም ማንነትሽን መረዳትና ማጉላት ነው። ደህንነትሽን በፍጹም ልብ ማረጋገጥ፣ ጠዋትና ማታ ለደስታሽ መጸለይ ነው። ፍቅር ከልብሽ ከፍቶሽ ፈገግ የማለትሽና የመሳቅሽ ምክንያት መሆን ነው። ማንም በማያየው ቦታና ሁኔታ ውስጥ ሲሆኑ ለሚወዱት መታመን ነው። ፍቅር መረዳት ነው። የምወደው ሰው ምቾት የማይሰጠውን ማንኛውንም ነገር ከህይወቴ መቁረጥ ነው። ይሄ ነው ፍቅር። ስለ ፍቅር ከተረዳችሁ በፍቅር በፍጹም አትቀልዱ።
ገጠሬ ናት ደግሞ ተደስ ተደስ ድብን ያልኩ የውሃ ገጠሬ ነኛ። እማልፈራ እማልኮራ የተረፈኝን ለከተም ያሽጌ የምልክ የዋህ ገራገር፣ ዳቦ በውሃ ነክሬ ያልበላሁ፣ እንጀራ ተቆጥሮ የማይሰጠኝ ገጠሬ ነኝ ገጠሬ።
ይህ ከላይ በኩል የምትመለከቱት ታዳጊ ህፃን የተናገረው ንግግርና በዚህ እድሜው ያለው መልካም ልቡ እጅግ በጣም ገርሞኛል። አንድ ቪዲዮ ላሳያችሁ።
ማስተር፣ እኔ ሳድግ አንተን ነው መሆን የምፈልገው። ሳድግ አንተን ነው መሆን የምፈልገው እኔ።
ማስተር አብነት የምር ነው እንዴ?
ኧረ እረፍ አንተ እንዳትል እናቴ ትሙት። ኧረ በማርያም ማስተር፣ ፊትህን ብቻ ሊው ማስተር። ኧረ ማስተር በማርያም ተው፣ በማርያም ፊትህን ብቻ። አክብረ ደግሞ ስለገባ በጣም በጣም እናመሰግናለን የኔ አባት።
ለአንተ ክብር ይገባል። በጣም ነው የምወድህ። በነገራችን ላይ አክባሪ ነኝ። በጣም ጥሩ ነገር ነው ይዘህ የምትቀርበው፣ የምታወራቸው ቃላቶች በጣም ደስ ይላሉ።
እነዚህ ልጆች የጠየቁኝ እኔ ታኩርን ስጋብዝ እንዴት አልተጋበዝንም እኛ ምሳ መጋበዝ አለብን የሚል ቪዲዮ ስለሰሩ ነው።
ስትጋብዛቸው እንግዲህ የአንድ ቀን ብቻ አይሆንም፣ የአንድ የሁለት ወር እንደምትሸፍን አልጠራጠርም።
ለማስተር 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 እናቴ ትሙት ትጠይቅብኛለህ ማስተር እኔ አባት። መንሱሬ አንድ ነገር ልናገር። አብነት ስለመጣ የኛ ምሳ ይቅርና ለእኔ ቢጤ እናብላ።
የኛ ምሳ ይቅር የኛ ያው
ይቅርና የኛ ምሳ የኔ ቢጤዎች ነው። እኔ እግዚአብሔርን ይቅርብን ምን የሚመጣ ነገር ምግብ ተበላ አር ነው።
ይቅርብን።
እሺ ከማስተር አብነት ጋር share አድርገን እናበላለን።
እሺ ማስተር።
አስተውላችሁ ከሆነ በዚህ ቪዲዮ ለሱ ለምሳ የሚሆንለት ገቢ ሲሰባሰብለት ለኔ ለምሳ ተብሎ የተሰበሰበው ገንዘብ ለኔ ይቅርና ጎዳና ላይ ለሚገኙ ምግብ አጥቶ ለሚቸገሩ ወገኖቻችን ለነሱ ምሳ እንድናበላቸው ለነሱ ይሁን ብሎ ሲያወራ እጅግ በጣም ገርሞኛል። እንደዚህ አይነት ትውልድን ፈጣሪ በምድራችን ያብዛለን።